በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። በቸርነቱ የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ የጋብቻ ሕይወት ተከታታይ ትምህርታችንን እንግዲህ የጨረስን ሲሆን ከምርጫዎቻችን ጀምሮ እስከ መጨረሻው በትዳር ውስጥ የሚገጥሙን ችግሮችን እንግዲህ ሲመለከቱ የነበሩ አድማጭ ተመልካቾቻችን ያቀረቧቸውን ጥያቄዎች እንደ እግዚአብሔር ቅዱስ ፈቃድ ለመመለስና በዚህ የትምህርት ጉዟችን ላይ እንደ እግዚአብሔር ቅዱስ ፈቃድ ይረዱናል፣ ይጠቅሙናል ብለን የምናስባቸውንም ደግሞ የመጽሐፍ ጥቆማዎችንም ጭምር አብረን የምናደርግ ነው የሚሆነው። ጥያቄዎቹን በንባብ እያነበብኩላችሁ ከዛ በኋላ ምላሾቹን እየሰጠን ነው የምንቀጥለው ማለት ነው። የመጀመሪያው ጥያቄዎችን እንዲህ ይላል። Username @ጊፍቲቲያ ናት። ምን ይላል? ቃለ ሕይወት ያሰማልን መምህር። ጥያቄ፣ በእጮኝነት ጊዜ ውስጥ ንስሐ ገብተን ስጋ ወደሙ መቀበል ይቻላል ወይ? ሌላኛው ወገን ባይስማማስ የአንድ ሰው ፍላጎት ቢሆን ምን ማድረግ ይችላል? ይላል። እንግዲህ የእጮኝነት ጊዜ ከጋብቻ ቀድሞ የሚገኝ ለቅድመ ጋብቻ ወቅት የምንዘጋጅበት ክፍል እንደሆነ በጊዜው ተምረናል። እንግዲህ በእጮኝነት ጊዜ ላይ ቀላሉ መልስ ምንድን ነው? ገና በትዳር የተሳሰሩና ገና በትዳር ያልተሳሰሩና በእጮኝነት ሕይወት ለመኖር ተስማምተው ያሉ ስለሆነ የቅዱስ ቁርባን ሕይወታቸውን አንዱ ባይስማማ ሌላውስ ማድረግ ይችላል የሚለው አዎ ማድረግ ይችላል ነው። በጋብቻ ጊዜ ላይ ሲሆን ነው ሁለቱም በቅዱስ ስጋውና በክቡር ደሙ መታተም ስላለባቸው አብረው ቅዱስ ስጋውንና ክቡር ደሙን መቀበል አለባቸው የሚባለው። ይህም በታወቀ ምክንያት ምናልባት ሁለቱም እኩል ላይቀበሉ የሚችሉበት ጊዜያቶች ሊኖሩ ይችላሉ። የእሷ በውልደት፣ በወር አበባ፣ በአራስነት ጊዜ፣ በሌሎችም ጊዜያቶችም ጭምር ያንን ከግንዛቤ ውስጥ እያስገቡ ከነፍስ አባት ጋር በመመካከር መቀበል የሚያስፈልግ ነው የሚሆነው በጋብቻ ወቅት ሲሆን፣ በእጮኝነት ጊዜ ላይ ግን አንዱ ስላልተስማማ እኔ አልቀበልም አብረን የምንቀበለው እንጂ ተለያይተን አይሆንም የሚባል የቤተክርስቲያን ትምህርት የለም። ቢቻል ሁለቱም መቀበል አለባቸው። ሁለቱም ግን የማይቀበሉ ከሆነ ወይም በዚህ ሕይወት ላይ ያልጀመሩ ከሆኑ ሁለቱም መብቃት አለባቸው። አንዱ ቀድሞ የጀመረ እና በዚህ ሕይወት እየተመላለሰ በእጮኝነት ሕይወት ላይ ግን ከተደረሰ በኋላ አንዱ ማለት የማይቀበለው ሰው ወደ መቀበል ሕይወት እያመራ በንስሐ ሕይወት እየተመላለሰ እግዚአብሔርን ፈቃድ እየለመነ እየተስተካከለ ሆኖ ካለ የተቀበለው ሰው በዛው ይቀጥላል። ያልተቀበለው ሰው ወደዛ ሕይወት እንዲያድግ ምክንያት ይሆናል። ነገር ግን አንዱ ስለማይቀበል ተብሎ ግን ሙሉ በሙሉ ቅዱስ ሥጋውንና ክቡር ደሙን ከመቀበል የሚቆም ምንም አይነት ነገር አይኖርም። ሁለተኛው በእጮኝነት ጊዜ ውስጥ ስጋው ደሙ መቀበል ይቻላል ወይ ነው። አዎ በደንብ ስጋና ደሙን መቀበል ይቻላል። ንስሐ ከተገባ አንድ ሰው ማንም ሰው የንስሐ አባቱን ፈቃድ ጠይቆ የእግዚአብሔርም ቸርነትና ፈቃድ ከሆነ ቅዱስ ስጋውንና ክቡር ደሙን መቀበል ይችላል። ነገር ግን ያለ ንስሐ አባት ፈቃድና በራስ ፍላጎትና ምሪት ግን አንድ ሰው ሊቀበልና ቅዱስ ስጋውን ክቡር ደሙን ወደ ሰውነቱ ሊያስገባ አይችልም። ስለዚህ በእጮኝነት ጊዜ ላይ መቀበል ይችላሉ። ቅዱስ ስጋውን ክቡር ደሙን መውሰድ ይችላሉ ማለት ነው። የሚከለክላቸው ነገር አይኖርም። ሁለተኛው ጥያቄያችን የሚሆነው ደግሞ ምንድን ነው? @ማሪቱ አስፋው 9528 ይላል። ተፋቶ እንደገና ከሌላ ጋር በቁርባን መጋባት የሚቻልበት መንገድ አለ? መምህር እባክዎ ያስተምሩን። ከምን አይነት ሰው ጋር ነው መጋባት የሚቻለው ይላል። እንግዲህ ለክርስቲያናዊ ሕይወት የጋብቻ መስፈርቶች ተብለው የሚዘረዘሩትን በጋብቻ ትምህርታችን ወቅት ላይ አይተነዋል። ሃይማኖት፣ ስነ ምግባር፣ ከዛ በተረፈ ደግሞ ሌሎችም አንድ ሰው በጋብቻ ሕይወት ውስጥ ሊኖራቸው የሚገቡትን መስፈርቶችም በሌሎቹ ክፍለ ጊዜያቶቻችን ላይ አይተናል። ባል እንደ ባል፣ ሚስት እንደ ሚስት በዛ ሕይወት ላይ ገብተው ለመኖር በቅድመ ሁኔታነት ደረጃ ላይ ራሳቸው ላይ መስራት ያለባቸው ነገሮችን ማለት ነው። ከነዛ ነገሮች መካከል እንግዲህ አንድ ሰው ተሟልቶለት ቅዱስ ሥጋውን ክቡር ደሙን በመታተም ጋብቻውን ሊፈጽም ይችላል። ጋብቻ ደግሞ ሊፈርስባቸው የሚችሉባቸው ወይንም ደግሞ ፍቺ ሊመጣባቸው የሚችሉባቸው ምክንያቶች አሉ። የመጀመሪያው የሃይማኖት መለያየት ነው። ሁለተኛው ሞት ነው። ሶስተኛው ዝሙት ነው። እነዚህ በታወቀ ምክንያት ቤተክርስቲያን ውስጥ አንድን ጋብቻ እንደ ጋብቻ ላያስቀጥሉ የሚችሉ የሚያፈርሱ ምክንያቶች ናቸው ይባላል። ነገር ግን ይሄ በይቅርታም ጭምር ሊታረም ይችላል። ማለትም ከሃይማኖት ውጪ ያሉትን እንደ ዝሙት አይነቱ በይቅርታ ሰው ይቅር ተባብሎ ሊቀጥል ይችላል። የሃይማኖት መለያየቱም ከፍቹ በፊት ተምሮ ተስተካክሎ ሊመለስ የሚችልበት መንገድ ካለ ለመመለስ፣ አሊያም ደግሞ የጋብቻ ሕይወት ላይ ያሉት ሰዎች ልጆችም ካሏቸውም ጭምር ስለነሱ ተብሎ ቅድመ ፍቺ ሊደረጉ የሚገቡ ጥንቃቄዎች አሉ። ታስታውሱ ከሆነ በምንማረው ትምህርት ጊዜ ላይ በቀደመው የቤተ ክርስቲያን ታሪክ ላይ አንድ ሰው ሃይማኖቱን ከለወጠ ከሃይማኖቱ ውጪ ያለን ሰው ጋር አብሮ በጋብቻ መቀጠል እንደማይችል ስለታወቁ ብዙ አሕዛብ ወደ ክርስትና እምነት ይመጡ ከነበሩበት ዋነኛ ምክንያቶች መካከል ጋብቻቸውን ለመተው ነበረ። ነገር ግን ቅዱስ ጳውሎስ እንደነዚህ አይነቶቹን ሰዎች በደንብ አድርጎ ክርስትና አምነነው የምንኖረውና ወደ መንግስተ ሰማያት አምነነው የምንጓዘው ጉዞ ነው እንጂ የአንድን ሰው ትዳር ለማፍረስና ከጋብቻ ጋር ያለን ግንኙነት ለማቋረጥ የምንሄድበት መንገድ እንዳልሆነ ለማጠየቅ ሲል በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ላይ አንቺ ሴት ባልሽን በጸሎት ትመልሺው እንደሆነ አታውቂምን እያለ ሲናገር እንሰማዋለን። ስለዚህ መደረግ ያለባቸው ድረስ እስከሚደረጉት ይሞከራል። ሞት ያው ቅድመ ሁኔታ የለውም። ከሞተ ጋብቻውን መቀጠል የሚቻልበት መንገድ ስለማይኖር እዛ ጋር ያቆማል። ለሴት ልጅ ከ10 ወር በኋላ ለወንድ ደግሞ ከ1 ዓመት በኋላ ሌላ ጋብቻ መመስረት እንደሚችሉ በትምህርታችን ጊዜ ላይ የተማርነው ነው። ስለዚህ በእንደዚህ አይነት ምክንያቶችና ሌሎችም ልንዘረዝራቸው የምንችላቸው አሉ። በእርግጥ ከነፍስ አባት ጋር በምክንያት የምንነጋገርባቸው ነገሮች ናቸው። አንድ ሰው ጋብቻውን ማፍረስ እፈልጋለሁ ብሎ ሲናገር ለጋብቻ ያለውን ክብርና ቦታም ጭምር ጠንቅቆ መረዳት መቻል አለበት። እንዲሁ ዝም ብሎ የተገነባ እንዲሁ ዝም ብሎም ደግሞ የሚፈርስ ነገር ስላልሆነም ጭምር ማለት ነው። እና ለዛ ነው አንዳንድ ሰው ከነዚህ ውጭ ሌሎች ምክንያቶች የሉም ለማፍረስ ይላል። እንዴት ሰው ለማፍረስ ሌሎች ምክንያቶች አንደኛ ይፈልጋል ተብሎ ይጠየቃል። ሁለተኛ ደግሞ የጋብቻ ሕይወት የመስቀል ላይ ሕይወት እንደሆነ በጣም መዘንጋት የለብንም። ሕይወትን የምናገኝበት እንደሆነ አምኖ የሚጓዝ ሰው ስለሚቀበላቸው የጅራፍ ጩኸቶችና ስለሚቀበላቸው የሚስማር ችንካሮች ብሎ ክርስቶስ የመከራ መስቀሉን ጉዞ እንዳልተወው ሁሉ ስለምንቀበላቸው ጥቂትም ሆነ ሰፋፊ መከራዎች ብለን የምናቆመው ሕይወት አይደለም ጋብቻ። እስከ መጨረሻው ድረስ ተሰቅሎ ሕይወትን እስከ መስጠት ድረስም ጭምር ሊሄድ ይችላል ማለት ነው። ነገር ግን አንድ ሰው በአንድም ይሁን በሌላ ምክንያቶች ተፋቶ እንደገና ማግባት ቢፈልግ እንዴት ነው የሚያገባው? በቅዱስ ቁርባን ነው የሚያገባው። ፍትሐ ነገሥታችን እንደሚያዘው ከሆነ አንድ ሰው ከአንድ በላይ ጊዜ ላይ ከትዳር መመስረትን ይችላል። 3 ጊዜ መመስረት ይችላል ወይም 4 ጊዜ። ግን ከአንድ ጊዜ ወይ ከሁለት ጊዜ በላይ እንዲመሰረት ግን ብዙም አይመከርም፣ ሕጉም ራሱ የሚፈቅድ ቢሆንም ምክንያቱም ጥሩ አይደለም። በቃ ከዚህ በኋላ ያንን የትዳር ሕይወት እንደቀመሰው ሁሉ በንጽህና ደግሞ ድንግልናውን ያጣ ቢሆንም በንጽህና ሕይወት በንስሐ እየተመላለሰ ቅዱስ ሥጋውን ክቡር ደሙን እየተቀበለ በጽኑ በሆነ ትህርምትና ደግሞ ንጹሕ የሆነ ሕይወትም እንዲመላለስም ጭምር ይመከራል። ነገር ግን ማግባት እፈልጋለሁ ቢል አንድ ሰው ከተፋታ በኋላ ግን በቁርባን መጋባት ነው ያለበት። ሁለተኛ ስለማገባ ብሎ አንድ ሰው ያለ ቁርባን እንማገባው ማለት አይችልም። እንኳን ይህ ይቅርና አንድ ሰው በቅዱስ ተክሊል ጋብቻውን ከፈጸመ በኋላ በአንድም ይሁን በሌላ ምክንያት ጋብቻው ካልቀጠለና ለምሳሌ በሞት ሚስቱን አሊያም ባሏን ብታጣና ድጋሚ ብታገባ በቅዱስ ቁርባን ነው የምታገባው። ያው ተክሊል አንድ ጊዜ የሚፈጸም ምስጢር ስለሆነ ማለት ነው እንጂ አንደኛ በዚህ አግብቻለሁ፣ ሁለተኛ ደግሞ በዓለማዊ ሊሞክረው የምንለው ነገር አይደለም። ምን አይነት ሰው ነው ማግባት ያለብኝ የሚለውም ደግሞ ያው አንዳንድ ሰው ቆራቢ ካልሆነ አላገባም ወይም ደግሞ እንዲህ ካልሆነ አላገባም የሚል ሰው አለ። እርግጥ ነው በቅዱስ ቁርባን ሕይወት የሚመላለስ ሰው የሚመላለስን ሰው ቢያገባ ይመርጣል። ነገር ግን ሁሉም ሰው ለራሱ ምርጥ ምርጥ የሆነውንና ጥሩ ጥሩ የሆነውን ተመኝቶ ከሰበሰበ ሌላውስ ምን ሊሆን ነው? ሲቀጥል ሁለተኛ እግዚአብሔር እኛ ላይ የደከመውንና በቅዱስ ቁርባን እንድንመላለስ ያደረገውን ሕይወት እግዚአብሔር ባወቀ ሌላውንም ጭምር ወደዛ ሕይወት የመሳቢያ መንገዶች አድርጎ እኛንም ማስተማሪያ አድርጎ ሊጠቀምበት የሚችልበት እድል አለ። ስለዚህ ቆራቢ ናት ከሚለው መስፈርት ወይም ቆራቢ ይሁንልኝ ከሚለው መስፈርት ውጪ ሃይማኖትን፣ ስነ ምግባርን እንደ ባል እንደ ሚስት ሊያስፈልጋቸው የሚችሉ መድኃኒት መሆንን፣ ልባም መሆንን፣ መሪ መሆኖ መቻልን፣ መታመንን፣ መመገብን፣ ሌሎችም የዘረዘርናቸውን መስፈርቶችም ቅድም ቢያሟላ የተሻለ ነው ይባላል ማለት ነው። ሶስተኛው ጥያቄያችን ላይ እንሂድ። የሶስተኛው ጥያቄያችን @ሊማት792 ይላል። ቃለ ሕይወት ያሰማልን መምህር፣ ቅርርብ ያለው ጉርብትና ትዳር ለመመስረት ይከለክላል ወይ ነው። ትዳርን ላለመመስረት የሚከለክሉ ጉዳዮች ብለን ያዘረዘርናቸው ምክንያቶች የምናስታውስ ከሆነ የስጋና የመንፈሳዊ ዝምድናዎችን ነው። ከነዛ ውጪ ጉርብትና ወይንም ደግሞ ለረጅም ጊዜ አንድ ሰው ከሌላ ጎረቤቱ ጋር ሊያደርገው የሚችለው ትውውቅና መግባባት ግን አንድን ሰው ላለመጋባት የሚከለክለው ነገር አይደለም። ላለመጋባት ሊከለክለው የሚችለው ግን የስጋ ዝምድና፣ የጋብቻ ዝምድናና የመንፈስ ዝምድና ብለን የተማርነው የጋብቻ ትምህርት ላይ ቀድሞ ያሉትን ነገሮችን ነው የሚሆነው ማለት ነው። ሌላኛው ጥያቄያችን በ username የጠየቀችን @ፊዮሪ ንጉሴ የሚል ነው። ምን አለ? ጥያቄ አለኝ መልስ እፈልጋለሁ ይላል። በልጅነት እድሜ የተደፈረች ሴት ካደገች በኋላ ድንግል ተብላ በተክሊል ማግባት ትችላለች ወይ ነው። ያው እንግዲህ አንድ ሰው ወዶም ይሁን ሳይወድ ድንግልናውን ካጣ ድንግልናውን አጥቷል ነው የሚባለው። አንዲት ሴት ወይም አንድ ወንድ ወዶ ፈቅዶ ድንግልናውን እንደሚያጣው ሁሉ፣ ወዶ ፈቅዶ ስንል አንድም በጋብቻ አሊያም ደግሞ ኃጢአት ለመስራትም ጭምር ነው፣ እንደሚያጣው ሁሉ ያንን ያጣውን ነገር ግን አውቆም ይሁን ሳያውቅ ስላደረገው ተብሎ የሚመለስለት አይሆንም። ምን ለማለት ነው? አንዲት ሴት እህታችን ለምሳሌ ብትደፈር ወይንም ደግሞ በአስገዳጅነት ሁኔታ ድንግልናዋ የስጋ ድንግልናዋ ቢወሰድባት በአስገዳጅ ሁኔታ ስለተወሰደባት ተብሎ ድንግል ናት አይባልም። ድንግልናዋን አጥተዋለች። ነገር ግን ይቺ ሴት በአስገዳጅ ሁኔታ ስለተወሰደባት ሳትፈቅድም ጭምር በጉልበት ያ ነገር ስለተደረገባት በፈቃዳቸውና ወደውም ይሁን ያጡትን ሰዎች ሊሰጣቸው የሚገባውን የአገልግሎት ሁኔታ ግን ይቺ ሴት ይሰጣታል ለማለት አይደለም። ስለዚህ አንዲት ሴት በአስገድዶ መድፈር ምክንያት ድንግልናዋን ብታጣ ለማግባት ብትመጣ እንዴት ነው የምታገባው ቢባል ተገዳ ያጣቸው ድንግልና ስላልሆነ አባቶቻችን ወይም ሊቃውንት ምንድን ነው የሚሉት? ያቺ ሴት በተክሊል እንድታገባ ሊፈቀድላት ይችላል። ነገር ግን አውቀውም ይሁን ሳያውቁ ካስገድዶ መድፈር ውጭ ያሉ ማለት ነው፣ በአደንዛዥ ዕፅ ሊሆን ይችላል፣ በአልኮል ሊሆን ይችላል፣ በተለያየ ምክንያት አሊያም ደግሞ ፈቅደው ወደው ያደረጉትና በኋላ ላይ ነፍስ ሲያውቁ ግን ተጸጽተው ምን አለ ባላደረግኩት የሚሉ ሰዎች ግን በተክሊል እንዲያገቡ ሳይሆን የሚደረጉት በማዕስብ ደረጃ ጋብቻቸውን እንዲፈጽሙ ነው የሚደረገው ማለት ነው። ሌሎቹን የተጠየቁትን ጥያቄዎች እንግዲህ በግልም በውስጥ መስመርም በኢሜይልም በስልክም ስትደውሉ ለነበራችሁ እና አድራሻዎቻችን ላሏችሁም ጭምር በአንድም ይሁን በሌላ መንገድ መልሳችንን አድርሰናል። ሌላው ከጥያቄዎቻችን በጣም በበርካታ ደረጃ ሲቀርብልን የነበረው ደግሞ አንዱ ምንድን ነው፣ በዚህ የትምህርት ጊዜዎቻችን ላይ እንድናነባቸው የሚመከሩ መጽሐፍት አሉ ወይ የሚሉት ናቸው። አዎ፣ በእነዚህ የትምህርት ጊዜያት ውስጥ እንደ እግዚአብሔር ፈቃድ ብናነባቸው የምንመርጣቸው ወይንም ደግሞ ስለ ጋብቻ ስለ ትዳር ብናውቃቸው ሊረዱን የሚችሉ መጽሐፍቶችን ለመጠቆም ያክል የመጀመሪያው መጽሐፍ ቅዱስ ነው። ሁለተኛው በመምህር ገብረ እግዚአብሔር የተጻፈው ትንሿ ቤተክርስቲያን ነው። ሶስተኛው በቅዱስ ዮሐንስ አፈወርቅ የተማርነው መምህር ገብረ እግዚአብሔር ኪዳ የተረጎመው ደግሞ ኦርቶዶክሳዊ ቤተሰብ የሚለው መጽሐፍ ነው። ሌላኛው በዲያቆን አቤል ካሳሁን የተጻፈ ነገረ አበው፣ በዲያቆን ሄኖክ ኃይሌ የተጻፈ ቃና ዘገሊላ፣ በተለያዩ ጊዜያት ላይ የተሰጡ ኦርቶዶክሳዊ የጋብቻ ትምህርቶች አሉ። በርዕሰ ሊቃውንት አባ ገብረ ኪዳን እንዲሁም ደግሞ በመምህራችን በዲያቆን ሄኖክ ኃይሌ የተሰጡ ትምህርቶች አሉ። እነሱንም ኦርቶዶክሳዊ መንፈሳዊነት በዲያቆን ህሊና በለጠ ዘሆህተ ብርሃን እንዲሁም ደግሞ የመዝሙረ ዳዊት ትርጉም በትንሣኤ ጉባኤ ማተሚያ የታተሙ መጽሐፍቶች ለሃይማኖትም ለስነ ምግባርም በጋብቻ ሕይወት ውስጥም ላሉ ነገሮች ለማዘጋጀት እኛ ትምህርቱን የተጠቀምንባቸው እናንተም ደግሞ ብታነቡባቸውም ጭምር የምታተርፉባቸው ስለሆኑ ብትመለከቷቸው ያው ጥያቄውን የጠየቁ ሰዎች ስላሉ በጣም የሚመከሩ ናቸው። እነዚህን የጋብቻ ትምህርት ቆይታዎቻችንን እንግዲህ እንደ እግዚአብሔር ፈቃድ አብራችሁን እንደነበራችሁት ሁሉ እንደ እግዚአብሔር ፈቃድ ደግሞ ከተወሰኑ ጊዜያት በኋላ ደግሞ አዲስ ተከታታይ ትምህርት የምንጀምር ነው የሚሆነው ማለት ነው።
ይህንን የተከታታይ ትምህርት በዚህ YouTube channel ስለምታገኙት like፣ subscribe፣ share እያደረጋችሁ ትምህርቱን እንድትማሩ፣ የጋብቻ ትምህርቱን መልሳችሁ መላልሳችሁ እየከለሳችሁ እንድትሰሙ፣ ለአዲሱም ደግሞም ጭምር እንድትዘጋጁ እንጠይቃችኋለን። አምላካችን ቅዱስ እግዚአብሔር የሁላችንንም ፍጻሜ ያሳምርልን። እናንተም አገልግሎታችንን በ like፣ በ subscribe እና በ share ብቻ ሳይሆን በጸሎት በቆማችሁ ጊዜ ሁሉ እንድታስቡንም ጭምር እንማጸናለን። ወስብሐት ለእግዚአብሔር።